እና ይውሰድሽ። ለምን ከዛ መጣልሽ፣ ያው መጣልሽ። ውሰዳት፣ ውሰዳት። ጥሩ ሰው አይደለ? ውሰዳት።
ሜሪ፣ አንቺ ተረጋጊ።
አልረጋጋም። ለምን መሰለህ ነው ዳኒ ማሰብ ያለብህ። አሁን እኮ ነው ከእኛ ጉዳይ እንውጣ። እኔ አሁን እያሳሰብኝ ያለው አሁን እዚህ ያለውን family የሚያየውም ሰው ይሄን ነገር ነው ማሰብ ያለበት። ሩታን እንዴት እየጎዳት ነው አናውቅም እኮ አሁን እቺ ልጅ ዝምተኛ ስለሆነች ሁሌ በቃ እሱ የሚለውን እሺ ስለምትል እንዴት አሁን አብረው እንኳን መሆናቸውን እንኳን አታውቅም። ንጹህ ነገር ቢሆን ለምን ሶስቱ አብረው አይመጡም እንዴ? ምንም ነገር ከሌላቸው አሁን ለእኔ ትልቅ የቤት ስራ እየሰጠኝ ነው። ደግሞ አልለቀውም።
የኔ ጉዳይ የኔ ኑሮ ካሁን።
እንደው አያትና ዳንኤል እግዚኦ ተበላሸ ተበላሸ፣ በቃ እውነት በጣም ተበላሸ ዳንኤል የሚባለው። ወይኔ ጉድህ ፈላ። እንደው አንድች ደህና ሴት ሳትይዝ ልትሞት ነው አንተ። አረ በእናትህ ትወርቃለህ፣ እንዲሁ ከተሸከመች ትወርቃለህ። እውነቴን ነው ማለት ቂጧን ብቻ ትችላለህ። ከላይ ከላይ ብቻ ማለት ከአንገቷ በላይ ራሱ እኮ አትችልም። ቦርጯ፣ ሆዷ፣ ቂጧ ምንድን ነው ይሄ ሁሉ? አያትና ዳንኤል ለምን አልተዋወቅም እስከ ዛሬ ድረስ? አያቱ ነው እንግዲህ ይሁት አያቱን እንግዲህ አያት እንደዚህ ህፃን ልጁን ታስጨውታለች። ዳንኤል አሁን ህፃን ልጅ ነው ማለት ነው። እና አያቷ እያስጫወተች ነው። ጨዋታ ጀምረዋል። አዎ እንጂ እኔ ፍቅረኛሞች ለማለት shame ይዘኛል እንዴ! እንዴት አያቴ አያቱን አንስቶ ፍቅረኛሞች ናቸው የሚለው አያገባኝም። ግን አብርሽ የምትለከስከሰው አብርሽ የምትለጠልጠው ነገሮችን ተወት። ሩታን የመሰለችን ሴት አስቀምጠ አንተ ከነዚህ ጋር የምታብዱ ነገሮችን ይቅር በለክ። እውነቴን ነው፣ ይቅር በለክ። ሌላ የምለው ነገር የለም። እኔ የምላችሁ አብርሽ ማለት ነው። አብርሽ ሩታ ነው ያፈቀረ፣ ጽጌ ነው ያፈቀረ? የአብርሽ ምስት ጽጌ ናት ወይስ ሩታ ናት? አሁንም ደግሞ እየተግማማችሁ ነው። እውነቴን ነውና ማለት ነው። አብርሽ ሁሌ ሰው በጣም ነው ሰው የሚወደክ፣ በጣም ነው ሰው የሚያከብረክ፣ በጣም ተመልካች አላችሁ። ነገር ግን ራስን በጣም የወረደበት ቦታ ላይ እያየን ነው የምናገኘው ማለት ነው። በጣም ማለት ነው። ጽጌ እብድ ናት ወይስ ምንድን ነው? እንደ ማስትሽ እጇ ላይ ተለጥፈ የምትጎትተው ከዛች ጋር ከዛ ጋር ደግሞ ስትለጠለጥ የነበረችው ጽጌና ዳንኤል እናውቋለን። ከዚህ በፊት ስትለከስከሱ የነበሩ ሰዎች ናቸው። እና ዛሬ ፍቅር ይዞኛል ያዙኝ ልቀቁኝ እያለች ነው ብትል አያገባንም። ዳንኤል ይችን ጉቶ ይችን ከኋላም ከፊቱም የማይትታወቅ ሴትዮ ይዞ ስለመጣ እግዚአብሔር ይቅር በለኝ፣ እንደው ስድብ ምን ይሻልኛል እኔ። እና እሷን ይዞ መጥቶ ምስቴ ነው አለ። እኔ አያቱ ነው የመሰለኝ፣ ምስቱ ሳይሆን የዳንኤል አያቱ ነው የመሰለኝ። እንገራችሁና አያቱ እናቱም ከእናቱም ታልፋለች። የዳንኤል አይነትማ ስንት ትኖራለች አላት። እና አያቷን ይዞ መጣ ዳንኤል። አያቱን ይዞ መጥቶ ምስቴ ነው አለ። ይሁን አያገባንም። አብርሽ ጽጌን እንዲህ ሲያደርጋት ምንድነው አንተ የሚያስለቅስ? ምንድነው አንተ የሚያስለቅስ? መሬት ላይ ታክከ እንዲህ እንደ ፍቅረኛ እንዳጣ ሩታን እየመስከል መሰለህ? እንደ ሩታ ናት እንደ ጽጌ ሩታ ናት? መልስልን። እናንተ አሁን በዓል ነገ ናት አይደለ እንዴ? ከበዓል በኋላ ሰርጋችን ነው እያላችሁ ነው። ስለ ሰርጋችሁ ነው የምትዘጋጁት። ስለ እኔ ይሄን ነገር እየተልከሰከሳችሁ ትመጣብናላችሁ። እኔ እኮ የገረመኝ ከጽጌ ጋር የአንተ ጽጌ ጋር እንደምትሆኑ እንደ ፍቅረኛ ከዚህ በፊት ኢቴ ናት ምናምን አልክ። አሁን ደግሞ ከጽጌ ጋር እንዴት እንደምትታከክ አሁን እቺ ጉቶ ደግሞ ምን እንዳለች ሰምታችኋል። እንዴት ነው ሩታን የምጎዳት? ሩታ ዝምተኛ ስለሆነች ስለ እኔና ስለ አንተ እንተውና ስለ ሩታ እናስበው። ዘመዴ ነው አለች። ዘመዴው ደግሞ አይደለም፣ አይተዋወቁም ሲጀመር ማለት ነው። ሩታና እቺ አይተዋወቁም። እውነት ለመናገር ከዚህ በፊት ፍቅረኛሞች ነበሩ፣ ግን ያለፈ ነገር ነው አለችው። ቢሆንም አያገባንም። አንተ ምስትህን እያለ ምንድነው ሌላ ሴት የምትደራረበው? ከጽጌ ጋር ሶስት ሆኖ መጡ አይደለ?
ሶስት ሆኖ መጡ። ዳንኤል፣ ያችና ጽጌ ለምን አብሮ አይሰሩም እነሱ? ከዚህ በፊት ደግሞ እንደ prank ድራማ ነገሮች እያስመሰላችሁ እየሳቃችሁ ማታችሁ ነበረ። ሁሉም ሰው እሰይ እንደዚህ ይምጡ፣ እናሳድጋለን፣ subscribe እናደርጋለን፣ እኛ ሰላም ነው የምንፈልገው እያላችሁ ነበረ ማለት ነው። ሰው እናንተን ደስታ ይዛችሁ ሲመጡ በጣም ነው የሚደሰተው፣ በጣም ነው የሚታየው። እንግዲህ ትንሽ የዶላር ካነሰች ወይስ ጭንቅላታቸው ላይ ወረደ መሰለው ወጣባቸው አይደለ? ከዛ ተመልካቾች እዚህ ትመጣላችሁ፣ የፈለጋችሁን ተግማማችሁ ተግማማችሁ። ከዛም በኋላ ትመጣችሁና ይቅርታ እና እኛን አስቀየምናችሁ አይደለ? ይቅርታ የእናንተን እንትን አገኛችኋ። ምን ዝም ብሎ ተመልካቾች የእናንተን group እዚህ ጋር ጠልፎ ዝም ብሎ እንከታተላለን። ሱራችሁን እናወርድና ከዛ እናሰዋውራለን፣ ቱክቱክ ላይ እናሳድጋችኋለን። እናንተ ደግሞ እዛ ጋር ይዛችሁ የምትመጡ ነገር ይህ ምንም ትምህርት የሌለ ምንም በቃ ዝም ብሎ ታልካሻ ነገር እዛችሁ ትጎትታችሁ ትመጣላችሁ ማለት ነው። ምን አይተን ነው እንግዲህ እናንተ subscribe የምናደርገው? ምን አይተን ነው እናንተ like አድርገን የምናሳድጋቸው? እናንተን ደህና ነገር ስታመጡ እኮ ነው እኛም እጃችን ጨብጭበን የምንወስደው። ሳላቸን እኮ ስንት ወራችሁ ነው? አመት ልትሞቱ ነው እየሄዳችሁ ነው። አሁን እንግዲህ ከተጨማለቃችሁ እንዱ እዛ ሩታና አብርሽ እዛ ሀገራችሁ ላይ ያለ ጊዜ ቡታጅራ ያሉ ጊዜ አቤት! ከዛ በኋላ ራሱ ከመጡ ከአዲስ አበባ ላይ ራሱ ከመጡ በጣም በሰላም እየሰሩ ነው። ይሄ ዳንኤልና ጽጌ ከገቡ በኋላ ግን ሰላም የለም። ምንም ይዞ የሚመጡ ደስታ የለም። እንዲሁም ደስ የማይሉ በአይን ደስ የማይሉ በጆሮ መስማት የሚያስጠሉ ናቸው ማለት ነው። ደግሞ አብርሽ ሰውን በራስ በጣም ነው ዝቅ አልከው ማለት ነው። በጣም ነው ራስን ዝቅ ያደረግከው። ሰው እንዲጠላ የጭ ሰው ምንድን ነው ምስቱን እያለ ምንድን ነው የምልከሰከሰው እስከምባል ድረስ ማለት ነው። ወንድ እንዲህ ለምን ግን አንዳንድ ወንዶች እኔ ጥያቄ ምን ለምን ትልከሰከሳላችሁ? ለምን ትለጠልጣላችሁ? ምስት እያላችሁ ሴት እያላችሁ ሌላ ቤት ፍቅረኛም እያለክ ጓደኛ እያለክ ምስት እያለክ የምትለከስከሱ ነገር ምንድን ነው? ምንድን ነው? በዚህ ልክ ባትወርዱ፣ በዚህ ልክ ባትሰሩ ብር አይመጣም? ይመጣል እኮ እንደሰራችሁ ነው የሚመጣላችሁ። ግን የእናንተ like፣ የእናንተ share፣ የእናንተ የ subscribe እየቀነሰ ሄዳል እንጂ እየጨመረ አይሄድም። ታያላችሁ ደግሞ ማለት ነው። በስንት ሺህ የምትታዩ አሁን በ1000 በ2000 ራሱ አትታዩም ማለት ነው። ንገራችሁና እንደዚህ ከቀጠላችሁ የአንተ አደራረግ ነው የኔ ያስጠላኝ፣ የአብርሽ አደራረግ ነው የኔ ያስጠላኝ። ጽጌ ላይ እንዴት እንደሚሆን በቃ ተሰፍስፎለት እንደ ምስቱ እኔ ምን እንዴት ሐኪም ቤት እስከምትሄድ አንተ እስከምትቆጥጥ ምን እስከምትል ሞኝ እኮ ነው ራስን ያስመሰልከው። ሩታ እንደው ሳጋጭታ የፈለገችውን ብታደርግ አሁን ከዳንኤል ጋር እንደፈለገችው ብትሆን ዛሬ ይቆጭሃል? ታዲያ አይቆጭህም። አንተ ምን እያረክ ነውና? አንተ ስራ ስርዓት ስትይዝ አንተ ራስህ ስታስከብር ነው ሰው የሚያከብርህ። እውነቴን ነውና ሰው እኮ ራሱ ሲያስከብር ነው ሰው የሚያከብረው። ራሱ ዝቅ ካረገ እዛው እንደዚህ ዝቅ እየተደረገ እግሩ እየተጠረገበት ነው የሚያልፈው ማለት ነው። ምንም እና የእናንተ ነገር ደግሞ ትምህርት ይዞ እየመጣብን አይደለም። ምንም ተልካሻ ነገር የማየውን ነገር ይዛቸው የመጣችው ነው። ውይ ኧረ እግዚአብሔርን ለሀገራችን እግዚኦ በሉት እስቲ፣ የራሳቸው ጉዳይ ነው። ለሀገራችን እግዚኦ በሉ። በዚህ አጋጣሚ እንኳን አደረሳችሁ። ገና በዓል ደረሰ። ለጌታችን ለኢየሱስ ክርስቶስ ትውልድ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ቀጣይ ዓመትም እግዚአብሔር ያደርሰን። ሀገራችን ኢትዮጵያ ሰላም ሰላም ያርግልን። ኧረ እባካችሁ የምናየው ነገሮች በጣም እየከፋ ነው። እግዚአብሔርን በጣም ማለት ነውና እግዚአብሔር ሆይ ይቅር በለኝ። በዱዓችሁን በጸሎታችሁ አስቡን። ሀገራችን፣ ቤተሰቦቻችን ማርያምን መሬት ሁሉ ዝናብ ማለት እሳት እስከሚዘንብ ድረስ ከዚህ በኋላ እኔ እንጃ ምን እንደሚመጣብን ራሱ አናቅም። እየተመለስንም አይደለም። እውነት ከኔ ጀምሮ እኔ ተራ ሴት ነኝ። እውነት ብቻ እግዚአብሔር ለሁላችንም ልቦና ይስጥን፣ ሀገራችንን ሰላም ያርግልን፣ አንድነት ፍቅርን ይስጥን። እግዚኦ ማርና ክርስቶስ እውነት አስቡ። ጸሎቱ በጸሎት በድዋ እኔ እንጃ እምለው ነገር የለም። ፍቅር ፍቅር ይስጥን። እውነቴን ነው። በቃ ይበለኝ፣ በቃ ይሄ ሁሉ ነገር። ሰላማችሁ ብዝት ይበልልኝ ውዶች፣ አመሰግናለሁ። Like፣ share፣ subscribe የምታደርጉኝ በሌላ ቪዲዮ ተመልሼ እስከምመጣ ቸር ያቆየን። እወዳችኋለሁ።